የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ መግለጫ አወጣ። የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የመግለጫው ሙሉ ቃልም እንደሚከተለው ይቀርባል። የአማራ ክልል ከቅርብ ጊዜ ወዲህ በአንዳንድ የክልሉ አካባቢዎች ጽንፈኛ ኃይሎች በፈጠሩት ቀውስ የሰላም እጦት ገጥሞት የቆየ መሆኑ ይታወቃል። በክልሉ አንዳንድ አካባቢዎች የሚንቀሳቀሰው ጽንፈኛው ቡድን በህዝብ ስም እየማለ እታገልልሃለሁ የሚለውን የአማራ ህዝብ ለከፋ ጉዳትና አሰቃቂ ችግሮች እየዳረገው ይገኛል። ጽንፈኛው ቡድን የሰዎችና የምርት እንቅስቃሴ በክልል ውስጥ እንዳይኖር መሰናክል ፈጥሯል። ሰው እያገተ የድሃ ገንዘብ ዘርፏል። ሕፃናትን በማገት የቤተሰብ ጥሪት ከማሟጠጥ ጀምሮ ያገታቸውን ሕፃናት በአሰቃቂ ሁኔታ ገድሏል። አካባቢያቸው ሰላም እንዲሆን የጠየቁ የሀገር ሽማግሌዎችን አግቶ ገንዘባቸውን ከመዝረፍ በተጨማሪ በእንብርክክ አስኪዶ ገድሏቸዋል። አዳጊ ሕፃናትን ከትምህርት ገበታቸው እንዲነጠሉ አድርጓል። የሙያ ስነ ምግባራቸውንና ሀገራዊ ኃላፊነታቸውን ለመወጣት በትምህርት ገበታ ላይ የተገኙ መምህራንን በአሰቃቂ ሁኔታ ገድሏቸዋል። በመማሪያ ክፍሎች ውስጥ ቦምብ በማፈንዳት በተማሪዎች ላይ አካላዊና ስነ ልቦናዊ ጉዳት አድርሷል። ከዚህም በላይ የሆኑ የሰሚን ጆሮ ጭው የሚያደርጉ ዘግናኝ ወንጀሎችን ፈጽሟል። ይህ በክልሉ አንዳንድ አካባቢዎች የሚንቀሳቀሰው ጽንፈኛው ኃይል ህብረ ብሔራዊ አንድነትንና የህዝብ አብሮነትን የማይቀበል ኋላ ቀር ኃይል ነው። ይልቁንም መቃቃርን የሚፈጥር፣ የህብረተሰቡን እሴት በመሸርሸርና አሰቃቂ ጥፋቶችን በመፈጸም የተጠመደ አረመኔያዊ ቡድን ነው። በተመሳሳይ መልኩ በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው የሸኔ ቡድንም እታገልለታለሁ የሚለውን የኦሮሚያን ህዝብ እጅግ መራርና አሰቃቂ በሆነ ሁኔታ ግድያ፣ እገታ፣ ዝርፊያ፣ አፈና እየፈጸመበት ይገኛል። ሁለቱም ጽንፈኛ ኃይሎች ለአንድ አሰቃቂ ዓላማ ሁለት ቦታ የተሰለፉ እኩይ ቡድኖች ናቸው። እየፈጸሙት የሚገኙት እኩይ ተግባር በጦር ሜዳ የደረሰባቸውን ኪሳራ ለማስቀየሻ የሚፈጽሙት ነው። መቃብራቸው የሚቆፈረው በህዝብ ህብረ ብሔራዊ አንድነት ላይ በመሆኑ ህዝብን እርስ በርስ ማጋጨትና ንጹሐንን መጨፍጨፍ የትግል ስልታቸው ነው። እነዚህ መቃብራቸው የተማሰ፣ ልጣቸው የተራሰ ጽንፈኛና ሽብርተኛ ቡድኖች ከሰሞኑ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ያደረሱት ዘግናኝና አሰቃቂ ድርጊት የአማራ ክልል መንግስትና ህዝብ በጽኑ ያወግዛሉ። ይህ ወንጀል ሰው የሆነ ፍጡር የማይፈጽመው የአውሬነት ተግባር ነው። እነዚህ በጣረ ሞት ላይ የሚገኙ ጽንፈኛ ኃይሎች ለዘመናት ማንም በማይበጥሰው የወንድማማችና እህትማማች ገመድ የተሳሰሩትን የአማራና የኦሮሞ ህዝቦችን ለመነጣጠልና ወደ ግጭት ለማስገባት የማይፈነቅለው ድንጋይ የለም። ነገር ግን ሰላም ወዳዱና አርቆ አሳቢው ህዝባችን ነገሮችን በጥንቃቄ በአስተውሎት በማየት ድርጊታቸውንና ዓላማቸውን ቀድሞ በመረዳት የጽንፈኞችንና የሴረኞችን እኩይና አጸያፊ ተግባር በንቃት እየመከተ ይገኛል። የአማራ ህዝብና የአማራ ክልል መንግስት ከኦሮሞ ህዝብና ከኦሮሚያ ክልል መንግስት እንዲሁም ከፌዴራል መንግስት ጋር በመሆን እነዚህን ዘግናኝ ተግባራት የፈጸሙ ጽንፈኛና አሸባሪ ቡድኖች ለህግ ቀርበው አስፈላጊውን ቅጣት እንዲያገኙ አበክረን እየሰራን መሆኑን ለመግለጽ እንወዳለን። የአማራ ክልል መንግስት ከውጭና ከውስጥ ጠላቶቻችን ጋር በጋራ የሚሰሩ እንዲሁም እርስ በርሳቸው የሚናበቡ ጽንፈኛ ኃይሎች በንጹሐን ዜጎች ላይ በአሰቃቂ ሁኔታ ግድያ በመፈጸም በህዝቦች መካከል ግጭት ለመፍጠር የሚፈጽሙትን እኩይ ተግባር በአስተማማኝ ሁኔታ በመቀልበስ ብርቱ ክንዳችንን እያሳረፍንባቸው እንገኛለን። ወደፊትም ይህንን ጠንካራ የህግ ማስከበር ስራ አጠናክረን የምንቀጥል ይሆናል። መላው የክልላችን ህዝብና ሌሎች ወንድምና እህት ኢትዮጵያውያን የህግ የበላይነት እንዲከበር ከመንግስት ጎን በመሰለፍ የበኩላችሁን እንድትወጡ በዚህ አጋጣሚ ጥሪያችንን እናስተላልፋለን። የአማራ ብሔራዊ ክልላዊ መንግስት፣ ህዳር 15 ቀን 2017 ዓ.ም፣ ባህር ዳር።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።